ሰላም ጓደኞቼ፣ እንኳን ደህና መጣችሁ ወደ ብርሃን ሾው። እንግዳ እባላለሁ። ዛሬ ደግሞ ይዤላችሁ የመጣሁት ቪዲዮ በባለፈው በ theory የተለያዩ instance method፣ instance variable እንዲሁም ደግሞ static method እና static variable፣ constructor የሚሉት ነገሮችን አይተናል። ስለዚህ ዛሬ በፕሮግራም ላሳያችሁ ነው ማለት ነው ይዤላችሁ የመጣሁት። እንግዲህ NetBeans ትከፍታላችሁ። ከከፈታችሁ በኋላ እዚህ ጋር የምታገኙት ምንድን ነው? እንግዲህ እኔ ቀድሜ ሰዓት ለመቆጠብ የፈጠሩት ፕሮግራም ስላለ ወደ እሱ እንሄዳለን። እዚህ ጋር ላይ እንሄዳለን ማለት ነው። እዚህ ጋር ላይ አሁን የመጀመሪያው እንደተለመደው ፓኬጅ ይኖረናል። ፓኬጅ ብለን የ calculate የሚለውን በአንድ ፓኬጅ ነው እስካሁን እየሰራው ያለሁት። እናንተ አዲስ ፓኬጅ መፍጠር ከፈለጋችሁ እዚህ ጋር ፋይል የሚለው ጋር click አድርጉና ከዛ በኋላ new project በሉት። New project ስትሉ project name ይጠይቃችኋል። Name ኡን ስታስገቡለት ቀጥላችሁ እንግዲህ እንደዚህ create ያደርግላችኋል። ከዛ constructor ኡ ላይ new ብላችሁ new አዲስ class ለመፍጠር ከፈለጋችሁ ምንድን ነው የ new calculate ነው የሚል ፓኬጁ፣ እዛ ላይ right click አድርጋችሁ new ከዛ Java class በማለት የ class name ኡን በመስጠት አዲስ class መፍጠር ትችላላችሁ። እኔ አሁን የፈጠሩት ስላለ package calculate ነው፣ ደግሞ class ስሜ ደግሞ student የሚል ነው ማለት ነው። ሁሌም እንግዲህ ኮንቬንሽኑን ለማሟላት ካፒታል እናደርገዋለን። ስለዚህ የ class student የሚለው በአጠቃላይ ወደ አራት data field ኦች አሉት። እነዚህ ወይም ደግሞ attribute ወይም ደግሞ instance variable ኦች አሉት። እነዚህ string name እንግዲህ default ነው፣ public አላልኳቸውም ወይም ደግሞ private አላልኳቸውም። ስለዚህ default ነው እንትናቸው access modifier ኣቸው። ስለዚህ በአንድ ፓኬጅ ውስጥ ያለ ማንኛውም class access ማድረግ ይችላል እነዚህን ማለት ነው። Default ስለሆነ ማለት ነው access modifier ኡ። Private ብለው እዛው እዚህ class ውስጥ ብቻ ነው። Public ካሉት ደግሞ any class ማንኛውም class access ማድረግ ይችላል። እዚህ ጋር ግን default ስለሆነ በፓኬጅ ውስጥ ያሉ class ኦች ብቻ access ማድረግ ይችላሉ። ስለዚህ አሁን እዚህ ጋር ላይ string name፣ static int ID፣ ID ው static ነው የሚሆን። እንግዲህ static ከሆነ አንድ እንግዲህ static የሚል keyword ካለበት static variable ነው የሚሆን ብለናል። Static variable ከሆነ ደግሞ ሁሌም value አይቀየርም፣ no አይቀየርም ሳይሆን አንዱ እንግዲህ ከ object ኡ ወይም ደግሞ ሁሉም object ኦቹ share የሚያደርጉት የተለያየ object ብንፈጥር እንግዲህ የ static variable ኡ value ለሁሉም object ኦች ተመሳሳይ ነው የሚሆነው። አንዱ object ቢቀይረው value የሁሉም object ኦች value ይቀየራል ማለት ነው። ስለዚህ static ከሆነ በዛ አይነት way ነው ወይ common memory location ላይ ይቀመጣል ብለናል። በባለፈው እንዳየነው ልክ ተመሳሳይ ነው። አሁን ማሳያችሁ static ተብሎ keyword ኡ እንደምንጠቀም static ለ static variable ኦች ማለት ነው። Instance variable ኦች ደግሞ static ሳንል ዝም ብለን normal ለምሳሌ string name፣ string phone number፣ string address ስንል እነዚህ instance variable ይባላሉ። Static ከተጠቀምነን ደግሞ static variable ይባላሉ። Public student ብለን እዚህ ጋር ላይ empty constructor ነው የተጠቀምነው። እንግዲህ constructor ሁለት አይነት with parameter ልናደርገዋለን። Parameter ሊኖረው ይችላል፣ parameter ላይኖረው ይችላል። ባዶ with ን ወይም ደግሞ empty parameter አድርገን ልንፈጥረው እንችላለን። እንግዲህ explicitly እንደዛ አድርገን ይሄኛው explicitly እኛ እንግዲህ explicitly እንደዚህ create ካደረግነን አደረግነን ነው። ካላደረግነን እንደዚህ create ሳናደርግ ካለፍነን ራሱ by default empty parameter አድርጎ implicitly create ያደርጋል ማለት ነው constructor። እዚህ ጋር ላይ ስንሄድ public student የሚል አለ። With parameter ነው። ይህ without parameter ነው። ይህ ደግሞ with parameter ስለሆነ public student የ class name እንግዲህ አሁን እዚህ ጋር ላይ ምንድን ነው ተመሳሳይ የሆነ class name መኖር አለበት ብለናል። አሁን እዚህ ጋር student የሚል አለ። የ class ኡ ስም student ነው። የ constructor ኡ ስም student ነው። Return type የለውም ብለናል። Return type የለውም። Public ብለን ቀጥታ student ነው ያለን። ስለዚህ return type የለውም። እንግዲህ ሁሌም እንደዚህ with parameter ሊሆን ይችላል፣ ያለ parameter ሊሆን ይችላል። ይሄኛው empty ነው። እዚህ ጋር ደግሞ parameter ኦቹን እዚህ ጋር ያሉ instance variable ኦችን በሙሉ እዚህ ጋር ላይ መጥተን initialize እናደርጋቸዋለን። ልክ እንደ ይሄኛው parameter constructor አንደኛው ጥቅሙ ምንድን ነው ብለናል? Data field ኦችን initialize ለማድረግ ነው ብለናል። Initialize ለማድረግ ተጠቀምበት ማለት ነው። This operator ለምን ይጠቅማል ስንል የ object ኦችን ወይም ደግሞ የ object data field ወይም variable መሆናቸውን ለመግለጽ ነው። ወይም ደግሞ እነዚህን variable ኦች instance ወይም ደግሞ data field ኦችን initialize ለማድረግ this dot name የሚል እንጠቀማለን። ለምሳሌ እዚህ ጋር ላይ name ይላል፣ እዚህ ጋር name ተመሳሳይ ከሆነ እዚህ ጋር constructor ኡ ወይም ደግሞ ይሄኛው እንደ local variable ነው የምንወስደው። ለዚህ ለ constructor ኡ ብቻ ነው እንግዲህ ይሄ variable የሚያገለግለው። ስለዚህ ይህን variable ከዚህኛው variable ጋር ለመለየት this dot name ካልነን ይሄኛው ነው refer የሚያደርገው። እቺ name ማለት ግን እቺኛዋ name ነው።
ስለዚህ ሁለቱን ለመለየት this የሚለውን ተጠቀመ ማለት ነው። ተመሳሳይ ከሆነ ለምሳሌ ግን እንግዲህ በባለፈው ማሳይቻችኋለሁ። ይህን ካፒታል እናድርገው። Java case sensitive ስለሆነ ይሄኛውን ካፒታል አድርገን ይሄኛውን without ይሄኛውን ደግሞ small ካረግነው ይሄኛውን this የሚለውን መተው እንችላለን። ይሄኛውን ትተን ይችኛዋን ካፒታል ማድረግ እንችላለን። እንደዚህ ካረግነው ምንም ችግር የለበትም። ምክንያቱም ይሄኛው capital name ነው፣ ይሄኛው ደግሞ small m ስለሆነ n ስለሆነ ሁለቱ የተለያዩ ስለሆነ this operator መጠቀም አይጠበቅብንም። ነገር ግን አሁን እንዳለ እንደነበረ እናደርገዋለን ማለት ነው። This እንጠቀማለን ማለት ነው። This operator ተጠቅመን this keyword እንጠቀምና create initialize እናደርገዋለን ማለት ነው። ስለዚህ this ሌላ ጥቅሙ ደግሞ ልክ እዚህ ጋር ኦፕሬተር እዚህ ጋር ላይ ሆነን ይሄኛውን ተመሳሳይ overload ይሆን እነዚህ overload ይባላሉ። በነገራችን ላይ እዚህ ጋር ላይ አንድ constructor አለ፣ እዚህ ጋር አንድ constructor አለ። The same name ስለሆነ overload constructor ይባላሉ፣ ወይም ደግሞ constructor overloading ይባላሉ። እዚህ ጋር constructor ሁኜ እዚህ ጋር constructor ውስጥ ሁኜ ይሄኛውን constructor መጥራት እችላለሁ። የምጠራው ደግሞ this operator በመጠቀም ነው። This ብዬ ሁለት curly brace ኦችን ተጠቅሜ የሆነ value መስጠት እችላለሁ። የሆነ value መስጠት እችላለሁ። እዚህ ጋር ላይ የሆነ ውስጥ ላይ የሆነ ነገር አስገብቼ መጥራት እችላለሁ። ለጊዜው ግን ይሄኛውን አያስፈልግም፣ ሌላ ጊዜ ያሳያችኋለሁ። ነገር ግን constructor እንዴት እንደሚጠራ overload እንደሚሆን በዛው ላሳያችሁ ብዬ ነው። እዚህ ጋር ደግሞ public static void student info የሚል አለ። ይሄኛው ምንድን ነው? Static method ነው። Static method እና static variable ሁሌም static የሚል keyword መጠቀም አለባችሁ ብያለሁ። ይሄኛው ሁሌም አትርሱ፣ እየደጋገሙት ነው ምክንያቱም። ስለዚህ static የሚለው እዚህ ጋር አሁን የሚያሳየው ምንድን ነው? Student info የሚለው method ምንድን ነው? Static method ነው። እዚህ ጋር ከዛም በኋላ ምንድን ነው የሚያደርገው? System.out print line hello welcome to ባህር ዳር የሚል ነው ማለት ነው። ይሄኛውን information display ያደርጋል ይሄኛው method ሲጠራ ማለት ነው። ስለዚህ static ከሆነ ደግሞ ሁሌም ቀጥታ እሱ እናየዋለን፣ ችግር የለውም። በቃ በኋላ public void student display የሚለው ደግሞ አሁን static የሚል keyword የለበትም። ስለዚህ static የሚል keyword ከሌለ ቀጥታ የሚያደርገው ምንድን ነው? Display ነው። Static የሚል keyword ከሌለበት instance method ነው ሊሆን የሚችለው። Static የሚል ካለበት ደግሞ static method ነው። ስለዚህ student display የሚለው instance method ነው። ይሄኛው ደግሞ static method ነው ማለት ነው። ይሄኛው ደግሞ instance method ኡ display የሚያደርገው ምንድነው? Hello welcome to Ethiopia የሚል ነው። ወደ እንግዲህ ሁለቱ information የተለያዩ ናቸው ማለት ነው። እዚህ ጋር ላይ ስንመጣ return type ኡ እንግዲህ void ስለሆነ ምንም ነገር አይመልስም። Static ኩም instance method ኡም ሁለቱም void ነው። Void ከሆነ ደግሞ ምንም አይነት ነገር return ማድረግ አይችልም። ለምሳሌ int ልንለው እንችላለን፣ string ልንለው እንችላለን፣ double ልንለው እንችላለን፣ float ልንለው እንችላለን። እዚህ ጋር የሚቀመጠው ማለት ነው return type ኡን እንደዛ ካልነው የሆነ value return ያደርጋል ወይም ደግሞ መመለስ አለበት፣ ያለበለዚያ error ነው የሚሆነው ማለት ነው። ይሄ ግን void ስለሆነ ምንም አይነት ነገር ስለማይመልስ ምንም ችግር አይፈጥርም ማለት ነው። እዚህ ጋር ላይ main method እንገባለን። Main method ኡ እንግዲህ main method በራሱ static method ነው። Public static void main ስለሚል ይሄኛው static የሚል keyword ስለተጠቀመ ራሱ main method static method ነው። የመጀመሪያው object የፈጠርነው class name ኣችን student ስለነበረ እንዳለ class name ኡን እንጠቀምና student st1 እኩል ነው new student ብለን value እንግዲህ አራት parameter ያስፈልገዋል እዚህ ጋር እንደገለጽነው ማለት ነው። ወይም ደግሞ constructor ኡ አራት data field ስላሉ name አለ፣ ID አለ፣ phone number፣ address አለ። እነዚህ ደግሞ student እዚህ ውስጥ ገብቶ ምን አለው? Name አለ፣ ID አለ፣ phone number፣ address አለ። ስለዚህ በእነዚህ value ልክ አራት parameter ስለሚያስፈልገው constructor ኡ እዚህ ጋር main method ላይ ስንጠራ አራት parameter መስጠት አለብን። ስለዚህ new student ብለን አንደኛው value name ላክንለት ማለት ነው። ሁለተኛ ID ውን እንለከዋለን። ሶስተኛ phone number ነበር፣ phone number ኡን፣ address ነበር፣ address ኡን፣ order ኡን ራሱ ማቀየር የለብንም። ለምሳሌ እዚህ ጋር ላይ address value ን ባስቀምጥ ልክ አይመጣም ማለት ነው። ወይም ደግሞ ትክክለኛ information ማግኘት አንችልም። ሁለተኛው student st2 object reference ኡን st2 ብለነዋል። ስለዚህ new student ስንል ምንም አይነት parameter የለውም። ይሄኛው እንግዲህ ይሄ constructor የትኛው ነው የሚጠራው ወይም ደግሞ ይሄኛው የትኛው ነው የሚጠራ ስንል የሚጠራው ይሄኛው ነው ማለት ነው። እዚህ ጋ ላይ ትመጣላችሁ። ሁለት constructor ነው ያለን። አንደኛው empty constructor ማለት ነው። ሁለተኛው with parameter ነው። ስለዚህ አራት parameter ያለው እንዳል parameter ያለው parameter ያለውን ይጠራል። መጀመሪያ ላይ ያየነው እንግዲህ new student የሚለው ይሄኛው parameter ያለው parameter ያለውን constructor ይጠራል። ይሄኛው ደግሞ empty አድርገን ስንጠራ ደግሞ empty constructor ያለውን ይሄኛውን ይጠራል ማለት ነው። ይሄኛውን empty ባዶ ማለት ነው።
ስለዚህ የሁለቱ ልዩነት በዚህ እንዲገባችሁ ማለት ነው። እንግዲህ የሚያወጣው information System.out print line before modified፣ modified ከመደረጉ በፊት ቀጥታ ማለት ነው። አሁን እዚህ ጋር ላይ instance method ኦች እና static instance method ኦች ሳይሆን instance variable እና static variable የሆኑትን ነገሮች ላሳያችሁ ስለፈለጉ ነው። Instance method ኦቹ change ካረጉ በኋላ እና static variable ኦቹ change value ያቸውን change ካረግናባቸው በኋላ እዚህ ጋር ላይ ቀይረናቸዋል። ምክንያቱም object ኡን ተጠቅመን እዚህ ጋር ላይ እኛ call ሳናደርግ constructor ኡን initialize አድርገናቸዋል። ስለዚህም value change ከመደረጉ በፊት የነበረው value ምን ይመስላል ነው የሚለውን እዚህ ጋር ላይ System.out print line ብለን name ኡን st1.name ስንል name ኡን ከየት ያገኘዋል ስንል ከዚህ ነው የሚያገኘው። እዚህ ጋር ላይ በ constructor ኡን ተጠቅመን እዚህ ጋር ላይ initialize አድርገናቸዋል። Initialize ስላደረግናቸው value ዎችን በኋላ st1.name ስንል የዚህን value ነው የሚወስደው። የዚህን value ከ main method የተላከለት ማለት ነው። st1.id ስንልም phone number፣ address ስንልም እንዲሁም በኋላ ደግሞ S2 object ኦችን በመጠቀም እንግዲህ እነዚህ ሁለቱ የ ST1 object ኦች value ልከን ነው initialize አድርገንላቸው። ስለዚህ እዚህ ጋር value ስለላክንላቸው ST1 የሚለው object value ተልኮለታል። እያንዳንዱ value እንግዲህ እንግዳ ሚል አለ፣ ID ውም 10 10፣ እንዲሁም phone number አለ፣ ባህር ዳር ሚል አለ። Value display ያደርጋል ማለት ነው። እነዚህን የላክንለትን value በሙሉ display ያደርጋል ST1 object። S2 object፣ S2 object፣ ST2 object የሚለው ግን reference ኡ ምንም አይነት empty parameter ነው የጠራ ነው። እዚህ ጋ ላይ empty parameter ነው የጠራ ነው። የት ጋ ነበር? እሺ፣ እዚህ ጋ ላይ ስንጠራ main method ኡ ላይ empty parameter አድርገን የጠራ ነው። እንግዲህ እዚህ ጋር ላይ እንደምታዩት S2 object ባዶ ነው። Empty parameter አድርገን ስለጠራ ነው ምንም አይነት value ሰጠን initialize ስላደረግ ነው። Value የሚመልሰውም null ነው። ለ integer ኦች 0 ይመልሳል፣ ለ string ኦች ደግሞ null የሚል መልስ ነው የሚሰጠው ማለት ነው። Parameter ሊኖረው parameter ኡ value ስላልተሰጠው null null እያለ ነው ሊመልስ የሚችል ማለት ነው። በዚያው አጋጣሚ by default value እኛ initialize ካላደረግናቸው instance variable ኦችን እነሱ by default 0 እና null እያደረጉ value ን ይሰጣል ማለት ነው። By default Java program ላይ ማለት ነው። ስለዚህ ዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። በባለፈው ይህን የጀመርነውን እንጨርሷለን። አሁን ደቂቃው በጣም መረዛዝም ስለሌለበት ነው። ስለዚህ ይህን ፕሮግራም run አድርገን እያንዳንዱ explain እያደረግን በቀጣይ እንቀጥላለን ማለት ነው። ለዛሬ thank you። Subscribe ያላደረጋችሁ subscribe፣ like፣ share አድርጉ ማለት ነው። Thank you።